በጣም ጥሩ። ያው እንደ ሀገር ባለፉት የለውጥ ዘመናት በዋነኛነት በሀገር በቀል የኢኮኖሚ ስትራቴጂው ለብዝሃ ዘርፍ የኢኮኖሚ ልማትን አቅጣጫ እንከተላለን። በግብርና፣ በኢንዱስትሪ፣ በቱሪዝም፣ በማዕድንና በቴክኖሎጂ ልማት ላይ አተኩረን እነዚህን ዘርፎች አቀናጅተን እየሰራን የቆየን። ቀደም ሲል እንደምታውቀው በዋነኛነት ግብርና ተኮር ወይም ግብርና መር የኢኮኖሚ ልማት ስትራቴጂ ነበር የምንከተል። ነገር ግን ከለውጥ በኋላ ብዝሃ ዘርፍ የኢኮኖሚ ልማትን እያካሄድን የቆየ ነው እና ከዚህ ውስጥ አንዱ የግብርና ልማት ዘርፍ ነው። ባለፉት ዘመናት የግብርና ዘርፍ በኢኮኖሚው ውስጥ ከፍተኛ ድርሻ እንዲጫወት ለማድረግ፣ ሁለተኛ ደግሞ ከፍተኛ የሆነ የስራ እድል እንዲፈጥር፣ እንደገናም ደግሞ በኢኮኖሚ ረገድ ያሉ የኢኮኖሚ መዛባት ችግሮችን ለማስወገድ በሚረዳ መንገድ አቅጣጫ ተቀምጦ እየሰራን ነው የምንገኘው። ከዚህ ውስጥ አንዱ በመጀመሪያ የአርሶ አደሩን እና በአጠቃላይ በእርሻ ዘርፍ የተሰማራውን፣ በግብርና ዘርፍ የተሰማራውን ሰብአዊ ሀብትና ተቋማትን የማነቃነቅ፣ የማንቃት ስራ ነው የተሰራው። ለምሳሌ ተቋማትን የግብርና ነክ ተቋማትን የማደራጀት፣ የማሰልጠን፣ ተቋማትን ለስራው አስፈላጊ የሆኑ ቁሳቁሶችንና አጠቃላይ ተቋማዊ አቅምን የመገንባት ስራ ተሰርቷል። በሁለተኛ ደረጃ የግብርናውን ዘርፍ የሚያንቀሳቅሱ አካላትን፣ በተለይም ደግሞ አርሶ አደሩን፣ አርብቶ አደሮችን፣ በተመሳሳይ በግብርና ዘርፍ የተሰማሩ ባለሀብቶችንም እንደዚሁ ሚናቸውን ሊወጡ በሚያስችሉበት ደረጃ የማሰልጠንና ለግብርና እድገት ወሳኝ አስተዋጽኦ በሚያበረክቱበት መንገድ ለማነቃነቅ ነው ጥረት የተደረገው። በሁለተኛ ደረጃ የተሰራው ስራ የግብርና ምርትና ምርታማነትን፣ በተለይ የሰብል ምርትና ምርታማነትን የሚያሳድጉ አቅርቦቶችን፣ ግብአቶችንና የእርሻ መሳሪያዎችን ለማቅረብ ጥረት የተደረገው። ለምሳሌ ማዳበሪያ አቅርቦትን በተመለከተ ይሄ ሰው ሰራሽም የተፈጥሮ ማዳበሪያንም ጨምሮ ማለት ነው። ምርጥ ዘር፣ የተለያዩ የሰብል ምርጥ ዘሮችን በማቅረብ ምርትን ለማሳደግ ጥረት ተደርጓል። በተመሳሳይ ሁኔታ የግብርና መሳሪያዎችን ለምሳሌ ትራክተር፣ ኮምባይነር እና የተለያዩ የግብርና ምርታማነት ሊያሳድጉ የሚችሉ ስራዎች ነው የተሰራው ማለት ነው። ከዚህ በተጨማሪም ደግሞ የአርሶ አደሮች ወይም ደግሞ የባለሀብቶች የአስተራረስ ዘዴ፣ የግብርና ልምምዶችን ወይም ደግሞ agronomic practice የምንላቸውን ስራዎች በደንብ እንዲሰሩ በባለሙያ ደረጃ ከፍተኛ እገዛ እየተደረገ ነው የቆየ። ለምሳሌ እርሻን በተመለከተ በተለመደው መንገድ ሳይሆን ለእያንዳንዱ የሰብል አይነት እንዴት ማረስ እንዳለበትና የእርሻውን መቼ ማረስ እንዳለበት፣ በተመሳሳይ ሁኔታ የአረምና ሌሎች የድህረ ሰብል ስብሰባ ወይም ደግሞ ድህረ ምርት በኋላ ያሉትን ነገሮች እንዴት መስራት እንዳለበት ግልጽ አቅጣጫ ተቀምጧል። የተባይ መከላከልና ሌሎች የሰብልና የሰብል ምርታማነት ሊቀንሱ የሚችሉ በሽታዎችን በመከላከል ረገድ ሰፊ ስራ ነው የተሰራ። እነዚህ ነገሮች ተደምረው በሀገር ደረጃ ግብርና ዘርፍ ከፍተኛ ለውጥ ነው ያመጣው። ቀደም ሲል እንደገለጽኩልህ ለምሳሌ በአማራ ክልል በምንወስድበት ጊዜ ባለፉት ዘመናት በሚታረስ መሬትም በምርታማነትም እንደዚሁም ደግሞ በአጠቃላይ ምርትም በከፍተኛ ለውጥ ነው ያመጣ ማለት ነው። ስለዚህ በሀገር ደረጃም አይነታዊ ለውጥ ያመጣበት ነው ሁኔታ እንዳለ ነው የምንገነዘበው። በዛሬውም ስብሰባችን የግብርና ዘርፍ በቀደም ሲል ከነበሩት ዓመታት የተሻለ ለውጥ እንዳመጣ ነው የገመገምነው ማለት ነው። እንግዲህ ቀደም ሲል ያነሳሁልህ በአብዛኛው ሰብል ልማትን የተመለከተ ነው። እንግዲህ ግብርና ማለት ሰብል ልማት ብቻ ስላልሆነ በእንስሳት ሀብት ልማት ላይ እንደዚሁ በተለይ የስጋ፣ የወተት፣ የማርና እንደዚሁም ደግሞ ሌሎች የግብርና የእንስሳት ውጤቶችን በማቅረብ በኩል ከፍተኛ ለውጥም የታየበት ነው። በተመሳሳይ መልኩ በጓሮ አትክልትና በአትክልትና ፍራፍሬ ልማት ላይም በተመሳሳይ መልኩ በሀገራችን ያው ሁላችንም እንደምታውቀው በአረንጓዴ ልማትም በሌሎችም የተነሳሽነቶች ወደ ገበያ የሚቀርቡትም ሆነ ለፍጆታ የሚውሉት የጓሮ አትክልትና የአትክልትና ፍራፍሬ በከፍተኛ ደረጃ እንዲሻሻል የተደረገበት ሁኔታ ነው ያለ። ይህንን በቀላሉ ለማስረዳት እንቻል ወደ አማራ ክልል ያለው ሁኔታ መግለጽ በጣም አስፈላጊ ነው ይመስለኝ። ከሰብል ልማት አኳያ ባለፉት ዘመናት በአማራ ክልል በለውጥ ጊዜ 3.8 ሚሊዮን ሄክታር መሬት ነበር የሚታረሰው።
በአሁኑ ሰዓት ወደ 5.2 ሚሊዮን ኩንታል፣ 5.2 ሚሊዮን ሄክታር መሬት ነው እየታረሰ ያለ እና በዚሁ መጠን ከዚህ ቀደም ሲገኝ የነበረው ምርት በአብዛኛው ከ80 እስከ 140 ሚሊዮን ኩንታል ምርት ነው ሲገኝ የነበረው። በዚህ ዓመት 169 ሚሊዮን ኩንታል ይገኛል ብለን ነው እየሰራን ያለ ነው። አሁንም ያለው ስብሰባ ወደዚህ የሰብል አሰባሰብና የተሰበሰበው ምርት እስካሁን በክልላችን ማለት ነው ይህንን እቅድ እንደምናሳካ የሚያሳይ ነው ማለት ነው። ስለዚህ ይህን ለዚህ ምርት እንዲያድግ አስተዋጽኦ ያደረጉት ቀደም ሲል የገለጽኩልህ የማዳበሪያ አጠቃቀማችን በከፍተኛ ደረጃ አድጓል። ለምሳሌ የሩቁን ትቼ እንኳ የ2015 ለ2016 የምርት ዘመን በአማራ ክልል 4.8 ሚሊዮን ኩንታል ማዳበሪያ ነው የተጠቀምነው የነበረው። በዚህ ዓመት ግን 7 ሚሊዮን 68 ሺህ ኩንታል ነው የተጠቀምነው። ይሄ ከሞላ ጎደል ከ2.2 ሚሊዮን ኩንታል በላይ ብልጫ አለው ከባለፉት ዘመናት ማለት። ይሄ በምርታማነት ላይ ከፍተኛ አስተዋጽኦ ያደርጋል። የምርጥ ዘርን በተመለከተ በበቆሎ፣ በስንዴ፣ በጤፍ እና በጥራጥሬ ሰብሎች እንደዚሁ በተመሳሳይ እስከ 23% ድረስ የሚደርስ ብልጫ ያለ የምርጥ ዘር አጠቃቀም ነው ያለን። ከዚህ በተጨማሪም የትራክተሮችን እና የተሻሻሉ የእርሻ ዘዴዎችን በመጠቀም በኩልም በጣም ሰፊ ጥረት ተደርጓል ማለት ነው። እና በቴሌቪዥን ሲተላለፍ ሰምተው አይተው ከሆነ ወይም በአጋጣሚ በተለያየ መንገድ ተመልክታችሁትም ከሆነ በአማራ ክልል በጤፍ ልማት በተለይ ደግሞ በክላስተር በኩታ ገጠም መሬት በመዝራት በስንዴም በጤፍም በበቆሎም በጣም በጣም ጥሩ የሚባል የምርት ይዞታ ያለበትና እስካሁንም በተሰበሰበው ምርት እና ባየናቸው ምልክቶች በጣም አይነታዊ ለውጥ የሚባል ደረጃ ነው የመጣ ማለት ነው። በሁለተኛ ደረጃ ከእንስሳት ሀብት ልማትም አኳያ በክልላችን የስጋ ምርት በማሻሻል ረገድ ለገበያ የሚቀርበውም እንደዚሁም ደግሞ ለፍጆታ የሚውለውም እንደዚሁም ደግሞ በአትክልትና ፍራፍሬም በተመሳሳይ በተለይም ደግሞ ጣና ተፋሰስ በሚባለው አካባቢ ሰፊ የሆነ የአበባ ልማትና የአትክልትና ፍራፍሬ ስራ እየተሰራ ነው ያለ። ይሄ በከተሞችም ጭምር በጓሮ አካባቢ ወይም በከተሞች ክፍት ቦታዎችም ጭምር እንደገና በገጠሮች ደግሞ በመስኖን ጨምሮ ከፍተኛ የሆነ የጓሮ አትክልት ልማትና የአትክልትና ፍራፍሬ ልማት ለማልማት ከፍተኛ ጥረት የተደረገበት ነው። እንስሳት ሀብት ልማት ቀደም ሲል እንደገለጽኩት ነው። በአጠቃላይ እነዚህ ምርቶች ወደ ገበያ በማውጣትም በኩል ከፍተኛ ስራ ተሰርቷል። ለምሳሌ በአማራ ክልል ከዚህ ቀደም በአብዛኛው ለፍጆታ ነበር ምርት የሚመረተው፣ ለአካባቢ ገበያ ማለት ነው። አሁን ግን በዓለም አቀፍ ገበያ እንደዚሁም ደግሞ ለፋብሪካ የሚሆኑ ምርቶች በከፍተኛ ደረጃ እየተመረተ ነው። ለምሳሌ ሰሊጥ፣ አኩሪ አተርን፣ ማሾ ብለን በምንወስድበት ጊዜ በሚሊዮኖች የሚቆጠር ኩንታል፣ በመቶ ሚሊዮኖች የሚቆጠር ሰሊጥ፣ አኩሪ አተር እና ማሾ ለማዕከላዊ ገበያና ከዛም አልፎ ለዓለም አቀፍ ገበያ እያቀረብን ነው ያለ ማለት ነው። በአካባቢውም ላይ ለምሳሌ ቅድም እንደገለጽኩልህ የተለያዩ ዘይት ፋብሪካዎች እየተገነቡ ነው ያለ። ለምሳሌ ደብረ ማርቆስ ያለ ዘይት ፋብሪካ፣ ቡሬ ላይ፣ ባህር ዳር፣ ጎንደር እና በተለያዩ ከተሞች የዘይት ፋብሪካዎች በስፋት ተገንብተዋል። እንደ በፊቱ ዘይት ከውጭ ሀገር እያስመጣን ምንድነው ለፍጆታም አናውልም እንደምታውቀው። እነዚህ በአብዛኛው ምርቶቻቸውን ከአካባቢው ገበያ እንዲያገኙ ለማድረግ ጥረት የተደረገበት ሁኔታ ነው ያለ። በተመሳሳይ የጨርቃ ጨርቅ ፋብሪካዎችም የጥጥ ምርቶችን ከገበያ በተለይ ከአማራ ክልል ምዕራባዊ ቆላማ አካባቢዎች ላይ በስፋት እንዲመረት በማድረግ ወደ ገበያ እየቀረበ ነው ያለ ማለት ነው። እና በአጠቃላይ በግብርና ዘርፍ ሶስት መሰረታዊ ዓላማዎችን በማሳካት ላይ ነው ያለ ማለት ነው። አንደኛ የሀገር ውስጥ ፍጆታን በአገር ውስጥ ምርት ለመሸፈን የሚደረገውን ጥረት በከፍተኛ ደረጃ አሳክቷል። ለምሳሌ ቅድም እንደገለጽኩልህ ስንዴ ከውጭ ነበር የምናመጣ አይደል? አሁን ስንዴ ከውጭ አናመጣም። ከውጭ ማምጣት ቀርቶ ኤክስፖርት ማድረግ ጀምረናል። በሆነ ዓመታት ላይ በቆሎ ጭምር አምጥተን እናውቃለን። ነገር ግን በአሁኑ ሰዓት በቆሎ በሀገር ውስጥ በከፍተኛ ደረጃ ተመርቷል። ሌሎች ሰብሎችም እንደዚሁ ከውጭ የምናመጣቸውን በሀገር ውስጥ የመተካት ስራ በከፍተኛ ደረጃ ተሰርቷል ማለት ነው። ስለዚህ የሀገር ውስጥ ገበያን ማረጋጋት ብቻ ሳይሆን የሀገር ውስጥ ፍጆታን በማሟላት የሚደረገውን ጥረት በከፍተኛ ደረጃ አግዟል ማለት ነው። ሁለተኛው ለውጭ ገበያ ማቅረብ ነው፣ ለኤክስፖርት ማምረት ነው። ለኤክስፖርት ማምረትን በተመለከተ ለኤክስፖርት የተመረጡ ሰብሎችን ለምሳሌ በአማራ ክልል 10 ሰብሎች አሉ ለኤክስፖርት የተመረጡ። ቅድም ሰሊጥ፣ ቦሎቄ፣ ማሾ ብዬ የገለጽኳቸው እንደዚሁም ደግሞ የተለያዩ የጥራጥሬ ዘሮችን ለውጭ ገበያ እያቀረብን ነው ማለት ነው። ስለዚህ ይሄ በአንድ በኩል የአርሶ አደሩን ራሱ የአምራቹን ሕይወት በማሻሻል፣ ኑሮ በማሻሻል፣ ከፍጆታ አልፎ ወደ ኢንዱስትሪና ወደ ኢንቨስትመንት እንዲገባ በማድረግ በኩል አይነተኛ ሚና ተጫውቷል። በተመሳሳይ ደግሞ የውጭ ምንዛሬ ግኝትን በማግኘትና የሀገርን ኢኮኖሚ የንግድ ሚዛን በማመጣጠን መልክ አይነተኛ ሚና ተጫውቷል ማለት ነው። ሶስተኛው ተልእኮ ለሀገር ውስጥ ፋብሪካዎች ወይም ኢንዱስትሪዎች ምርት ማቅረብ ነው። በሀገር ውስጥ የሚመረቱ ቅድም አንስቼልሃለሁ። ለምሳሌ በሀገር ውስጥ ላሉ የዘይት ፋብሪካዎች በሀገር ውስጥ የሚመረቱ የቅባት እህሎችን በቂ ገበያ፣ በቂ አቅርቦት እንዲኖራቸው በማድረግ ሰፊ ስራ ተሰርቷል ማለት ነው። ይሄ በጣም በትልቁ ከዚህ ቀደም በአማራ ክልልም በሀገራችንም ያልተለመደ የውል እርሻ የሚባል ነገር መጥቷል። የ contract farming የሚባል ኢንዱስትሪዎችና አርሶ አደሮች በጋራ ተመጋግበው የሚያርሱት እርሻ ተፈጥሯል ማለት ነው። ያ አይታወቅም በሀገራችን። አርሶ አደር ለራሱ አምርቶ ወደ ጎተራው፣ ከጎተራ ያለውን ለቀለብ እየዋለ ነው የነበረ። ነገር ግን አሁን ገና አርሶ አደሩ የሚያመርተውን ምርት ምን መሆን እንዳለበት፣ ለማን ማቅረብ እንዳለበት፣ በምን ያህል ዋጋ ማቅረብ እንዳለበት አውቆ ነው የሚያመርት። አሁን በክልላችን በከፍተኛ ደረጃ የተስፋፋ ነው ያለ። ለምሳሌ የዘይት ፋብሪካ ያላቸው ባለሀብቶች የቅባት እህል በሚፈልጉበት ጊዜ ኑግ የሚያመርትለትን አርሶ አደር ይፈልጋል። ዘይት የሚያመርትለትን አርሶ አደር ይፈልጋል። ከበቆሎ የሚመረት ካለም ደግሞ በተመሳሳይ የሚያመርትለትን ይፈልጋል ማለት ነው። የአርሶ አደር ደግሞ በምን ያህል ዋጋ በሚቀጥለው ዓመት ምን ያህል እንደሚሸጥለት ውል ይዘው የሚያመርቱበት ሁኔታ አለ። ይሄ ምን አመጣ? በአንድ በኩል የሚያመርቱ አርሶ አደሮች አርሶ አደሩ በተሻለ ደረጃ እንዲያመርትላቸው ቴክኖሎጂዎችን፣ የግብአቶችን ያቀርቡለታል። በሌላ መንገድ ደግሞ አርሶ አደሩ የገበያ ችግር፣ ገበያ ይወርዳል ይወጣል ብሎ አያስብም። ስለዚህ ተገማች በሆነ መንገድ ለባለሀብቶች የሚያቀርብበትና በአጠቃላይ ምርቱ ደግሞ በተመሳሳይ መልሶ አርሶ አደሩ የሚጠቀምበት፣ ሌላው ማህበረሰብ የሚጠቀምበት ሁኔታ ፈጥሯል ማለት ነው። እና በአጠቃላይ ግብርናችን ቀደም ሲል ምርታማነቱን በማደግ ረገድ፣ በአጠቃላይ ምርት ደግሞ በከፍተኛ ደረጃ በማደግ በኩል ከፍተኛ አስተዋጽኦ አበርክቷል። በመሆኑም የሀገር ውስጥ ፍጆታዎቻችንን ለመሸፈን የቻልንበት፣ ቀደም ሲል ያልነበሩ ደግሞ ለኤክስፖርት በጣም ሰፊ ምርቶች እንደ ሀገር ያቀረብንበት፣ ይሄ ቀደም ሲል ቡና፣ አትክልትና ፍራፍሬ የምንላቸው ነገሮች እንደተጠበቁ ሆኖ እነዚህን ምርቶች እያቀረብን ያለን። ለምሳሌ አማራ ክልል አቮካዶ ምርት ኤክስፖርት እናደርጋለን ወደ ውጭ፣ blueberry፣ strawberry ወደ ውጭ ኤክስፖርት ይደረጋል። እነዚህ በሙሉ እንደዚህ አይነት የሀገራችንን የውጭ ምንዛሬ ግኝት በከፍተኛ ደረጃ ያሻሻሉበት ሁኔታ እንዳለ ለመግለጽ ነው። እንግዲህ በአጠቃላይ ቀደም ሲል በግብርናው ዘርፍ ከምንሰራባቸው የግብርና ልማት ዘርፎች በተለየ ሁኔታ በልዩ ተነሳሽነት የምንተገብራቸው ስራዎች አሉ። ለምሳሌ ከቀደም ሲል እንደገለጽከው አረንጓዴ አሻራ አለ። ይህ አረንጓዴ አሻራ በአንድ በኩል ለምግብ አገልግሎት የሚውሉ የግብርና ምርቶችን ማምረት ነው። ለምሳሌ አትክልትና ፍራፍሬ ሊሆን ይችላል። ሌሎችንም የግብርና ዘርፎች፣ የግብርና ምርቶች ሊሆን ይችላል። ከዚህ በተጨማሪ በእንስሳት ዘርፍም በእንቁላል ሀብት ልማት፣ በአሳ ሀብት ልማት፣ በስጋም እንደዚሁ በእንስሳት ላይ የሌማት ትሩፋት ብለን የገለጽናቸው በአጠቃላይ ምግብ ዋስትናን የማረጋገጥና የአመጋገብ ስርዓታችንን የማስተካከል ስራ ለመስራት በሚያስችል መንገድ ፈጽመናል ማለት ነው። እነዚህ ስራዎች በምንሰራበት ጊዜ አማራ ክልል ቀደም ሲል እንደገለጽከው የጸጥታ መታወክ ገጥሞት የነበረ ክልል ነው። አሁን የተሻሻለ ቢሆንም እነዚህ ስራዎች በአጠቃላይ በአንድ በኩል ሰላምና ጸጥታን የማስከበር፣ ሕግን የማስከበር ስራ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ ኃይሎች ጋር በመሆን የሚሰራ ቡድን በማደራጀት፣ በሌላ መንገድ ደግሞ የልማት ስራዎችን ለምሳሌ በግብርና ልማት ስራ ሊሆን ይችላል፣ ከተማ ልማት ስራ ሊሆን ይችላል፣ የመልካም አስተዳደር ስራ ሊሆን ይችላል። በተለይ እኛ ደግሞ አሁን እያተኮርንበት ያለው በግብርና ልማት ስራ የሚሰራ ቡድን አዋቅረን እነዚህን ስራዎች እስከታች ድረስ ለመስራት በሚያስችል መንገድ ሰርተናል ማለት ነው። በጸጥታ ችግሩ ምክንያት ወደ የማንደርስባቸውን አካባቢዎች ደግሞ በእጀባ ጭምር የሀገር መከላከያ ሰራዊት ለምሳሌ ማዳበሪያ 7,068,000 ኩንታል በሀገር መከላከያ ሰራዊት እጀባ ጭምር ነው። በእርግጥ አብዛኞቹ አካባቢዎች ነፃ ናቸው። ነገር ግን የጸጥታ ችግር ባለባቸው ይህን ተጠቅመን ነው ለማድረስ ጥረት ያደረግን ማለት ነው። በተመሳሳይ መልኩ ሙያተኞችን በማነሳሳት ሙያዊ ግዴታቸው እንዲወጡ በማድረግ በኩል የራሳቸውን በየቀበሌው እየሄዱ አርሶ አደሩ እንዲያግዙ በማድረግ ምርትን እንዲመረት የማድረግ ስራ ለመስራት ሞክረናል። በተመሳሳይ መንገድ አርሶ አደሮችን ወደ ወረዳ ማዕከላት በማምጣትና በማሰልጠን፣ በሚዲያ ጭምር አርሶ አደሮች ተደራሽ በሚሆኑ ሬዲዮና ሬዲዮ፣ በተለይ ሬዲዮዎች፣ የአካባቢ የማህበረሰብ ሬዲዮ፣ የክልሉን የብዙሃን መገናኛ በመጠቀም አርሶ አደሮችን ተደራሽ በማድረግና በማንቀሳቀስ ምርታማነትን ለማሳደግ ጥረት ያደረግንበት አመት ነው ማለት ነው። በአጠቃላይ ግን ያለውን አንጻራዊ ሰላም በመጠቀም የግብርና ምርታማነት እንዲያድግ፣ እንደገናም ደግሞ ተደራሽ ባንሆንባቸው አካባቢዎች ደግሞ የጸጥታ ተቋማትን በመጠቀም የአርሶ አደሩ ምርታማነት ሊያሻሽሉ የሚችሉ ስራዎችን የሰራንበት አመት ነው ማለት ነው። እንግዲህ አቅጣጫዎች ከዚህ ቀደም የተቀመጡትን በደንብ ጠንክሮ ጥልቀት ባለውና ስፋት ባለው መንገድ መፈጸም ነው። አዲስ አቅጣጫ የለም። Already አሁን የተቀመጠ አቅጣጫ አለ። በመጀመሪያ ደረጃ የግብርና ምርታማነትን እናሳድግ ነው። በዋነኛነት ምርታማነት ስንል አሁን ባለው መሬት ላይ የሚገኘውን የምርት መጠን በሄክታር ከፍ እናድርግ ነው። ሁለተኛው ደግሞ ከዚህ ቀደም ያልታረሱ መሬቶች ካሉ ደግሞ ያልታረሱ መሬቶችን በማረስ ምርት እንዲጨምር ማድረግ ነው። ሶስተኛ ደግሞ በገበያ ተፈላጊነት ያላቸው ምርቶች እናምርት ነው። ለፍጆታ ብቻ ሳይሆን በገበያ ዋጋ በሚያወጡ፣ በተለይ እርሻን በምናመርትበት ጊዜ በኩንታል ብቻ ሳይሆን በገበያ ዋጋቸው ጭምር አስበን እናምርት ነው። ምክንያቱም ማንኛውም ነገር እድገት የሚለካው በ monetary value ወይም በገንዘብ ስለሆነ ከፍተኛ ገንዘብ የሚያወጡ ምርቶችን እናምርት ነው። ይህን ለማድረግ ደግሞ በአንድ በኩል በዋነኛነት ዋነኛ የምርቱ ባለቤት ተጠቃሚና ተሳታፊ የሆነውን አርሶ አደር እና በግብርና ልማት ስራ ላይ የተሰማራውን ባለሀብት እንደግፍ ነው። እንደ አመራር መደገፍ አለብን ነው። በባለሙያ በመንግስት ደረጃ መደገፍ አለብን ነው ሌላው አቅጣጫ። ሁለተኛው ደግሞ ግብአትና ቴክኖሎጂ እናቅርብ ነው። ማዳበሪያ ማቅረብ አለብን፣ ምርጥ ዘር ማቅረብ አለብን። የእርሻ ቴክኖሎጂዎች መካናይዜሽንን ለምሳሌ ትራክተር ሊሆን ይችላል፣ የምርት ማጨጃ ማሽኖች ሊሆኑ ይችላሉ፣ መሰብሰቢያ ማሽኖች ሊሆኑ ይችላሉ። እንደገና ደግሞ ምርትን በጥንቃቄና ባላቸው ጥራት ጠብቆ ለማቆየት የሚያያይዙ የድህረ ምርት ግብአት ቁሶችን መጠቀም ሊሆን ይችላል። እነዚህን እንጠቀም ነው በዋነኛነት የተቀመጠው አቅጣጫ። ስለዚህ በአማራ ክልል በመጀመሪያ ያው የክረምቱ ወቅት ስላለፈ በበጋ ወቅት የመስኖ ልማትን በከፍተኛ ደረጃ እናሻሽል ነው። ለምሳሌ በዚህ ላይ የበጋ ስንዴ አንዱ በበጋ የስንዴ ምርታማነታችን እናሳድግ ነው። ከ300 ሺህ ሄክታር በላይ በዚህ በጋ ወቅት ማረስ አለብን ብለን እየሰራን ያለን ወደ 351 ሺህ አካባቢ የሚሆን ሄክታር መሬት ማለት ነው። ይሄ በስንዴ ማለት ነው። በሌሎች ሰብሎችም በተመሳሳይ ማለት ነው። ይህን ለማድረግ ቀደም ሲል የገለጽኩልህን ቴክኖሎጂዎችና አሰራሮች መጠቀም ማለት ነው። በሌላ መንገድ ደግሞ በአትክልትና ፍራፍሬ ልማት ስራ ላይ እንስራ ነው። በተለይ የጓሮ አትክልት በበጋ ብዙ ማልማት እንችላለን፣ ለገበያ ማቅረብ እንችላለን፣ የአርሶ አደሩን ገቢ ማሻሻል እንችላለን፣ ገበያ ማረጋጋትን ማረጋገጥ እንችላለን። ስለዚህ እነዚህን ስራዎች መስራት አለብን ነው። በክረምቱ ወቅት ደግሞ ለክረምቱ የሚሆን ዝግጅት ማድረግ አለብን። ለምሳሌ በአሁኑ ሰዓት ወደ 8.8 ሚሊዮን ኩንታል በሚቀጥለው በጀት ዓመት እናሰራጫለን። አሁን እስከ ትናንትና ድረስ 131 ሺህ ኩንታል ገብቷል። ባለፉት ዘመናት በዚህ ጊዜ ማዳበሪያ ገብቶ አያውቅም። መግባት ብቻ ሳይሆን ውልም አንይዝም። ነገር ግን አሁን መግባት ጀምሯል። ውል ተይዞ ማዳበሪያ መግባት ጀምሯል። ይህን የበለጠ ማጠናከር ያስፈልገናል ማለት ነው። በሌላ መንገድ ደግሞ ቅድም ያልኩ ትራክተር፣ ኮምባይነር፣ እነዚህ ማሽኖችን ከወዲሁ ከአርሶ አደሩ ጋር በመስማማት እና ደግሞ ክፍያዎችን በመሰብሰብ ለአርሶ አደሩ ምንድነው ቴክኖሎጂዎችን ማሰራጨት አለብን ማለት ነው። መካናይዜሽን እና ምንድነው ለምርት መሰብሰቢያ የሚሆኑትን ቁሶች ማቅረብ አለብን ማለት ነው። በሌላ መንገድ ደግሞ የመስኖ ቴክኖሎጂ ማቅረብ አለብን። ለምሳሌ የውሃ ሞተር የምንላቸው ማቅረብ መቻል አለብን እና ተጨማሪ accessory ዎችን ማዘጋጀት ማቅረብ አለብን ማለት ነው። እና እነዚህን ስራዎች በመስራት በክረምቱ ወቅት የተሻለ ምርትን ለማምረት በሚያስችል ደረጃ ዝግጅት ማድረግ አለብን። ይሄ የሰው ኃይል ስልጠናን ያካትታል። ቅድም እንዳልኩት ግብአት ማሰራጨት ሊያካትት ይችላል እና ሌሎች ተጨማሪ ስራዎችን በመስራት በክረምቱ ወቅት ማለትም ለ2017 ለ2018 ምርት ዘመን ያቀድነውን ግብ ማሳካት ይኖርብናል ማለት ነው። ምክንያቱም በዚህ ዓመት 5.2 ሚሊዮን ሄክታር መሬት አርሰን 169 ሚሊዮን ኩንታል ምርት ለማግኘት አቅደን እየሰራን ያለን። ይህንን እንደምናገኝም አሁን እስካሁን ያለን የምርት ስብሰባ ያሳያል። በሚቀጥለው ዓመት ግን የሄክታሩን መጠን ብዙ ባንለጥጠው እንኳ የተወሰነ ጨምረን ነገር ግን ከእያንዳንዱ ሄክታር መሬት የሚገኘው ምርታማነት ከፍ ለማድረግ የሚያስችል ስልት ነድፈን ለመስራት ነው አቅደን እየሰራን ያለን ማለት ነው። እሺ፣ በአማራ ክልል ሁኔታ አሁን ያለው የጸጥታ ችግር በከፍተኛ ሁኔታ ተሻሽሏል። ተሻሽሏል በምንልበት ጊዜ ቀደም ሲል በእነዚህ ጽንፈኛ ኃይሎች ወይም በታጠቁ ኃይሎች ተይዘው የነበሩ አካባቢዎች አብዛኞቹ ተለቀዋል። በመንግስት የጸጥታ ኃይሎች ቁጥጥር ውስጥ ነው ያለ፣ በመንግስት አስተዳደር ቁጥጥር ውስጥ ነው ያለ።
ነገር ግን ይሄ ደግሞ ዘላቂ የሆነ መፍትሄ እንዲያገኝ በመጀመሪያ ደረጃ ቀደም ሲልም ብዙ ጊዜ እንደምንነጋገረው በሰላማዊ መንገድ መፍታት እንፈልጋለን። እንደ መንግስት በሰላማዊ መንገድ ለመፍታት ማለት በድርድርና በውይይት መፍታት እንፈልጋለን። ችግሩን በዘላቂነት መፍትሄ የሚያገኘው በዚህ መንገድ ነው። ይህን አማራጭ ይዘን እየሰራን ያለን። ለምሳሌ ጥሪ አድርገናል። እንደሰማችሁት ዓለም በሚያውቀው ደረጃ፣ የኢትዮጵያ ሕዝብ በሚያውቀው ደረጃ ጥሪ አድርገናል። በሰላማዊ መንገድ በውይይት እንፍታ ችግራችንን ብለን ማለት ነው። ይሄ ብቻ ሳይሆን ወደ ሰላም አማራጭ ሊያመጡ የሚያስችሉ አደረጃጀቱን ፈጥረን በሁለታችን መካከል ውይይት ለማድረግ ጅምር እንቅስቃሴዎች አሉ። ስራዎችን ለመስራት ጥረት እያደረግን ያለን። እነዚህ ውጤታማ ከሆኑ በሰላማዊ መንገድ ችግሩን የመፍታት፣ እስካሁን ያለው ያስከተለው ውድመት፣ ሰብአዊ ቀውስ፣ የቁስ ውድመት እንደዚሁም ደግሞ ማህበራዊ ትስስርን ላይ ያደረሰው ጉዳት እንደተጠበቀ ሆኖ ከአሁን በኋላ ጉዳት እንዳያደርስ በሰላማዊ መንገድ መፍታት እንፈልጋለን። ሁለተኛ፣ በሰላማዊ መንገድ መፍታት ካልተቻለ እንኳ ችግሩን በህግ ማስከበር ደረጃ ለማቃለል ጥረት እናደርግ። ይሄ ህግ ማስከበሩ የመጨረሻ መፍትሄ እንደማያመጣ እናውቃለን። ነገር ግን ችግሩን በአደገኛ አደጋ በማይሆንበት ደረጃ፣ ለክልሉ ህዝብ ሰላምና ደህንነት አደጋ በማይሆንበት ደረጃ፣ ለክልሉ የአጠቃላይ የኢኮኖሚ እንቅስቃሴ አደጋ በማይሆንበት ደረጃ ለማድረስ የህግ ማስከበር ስራ እንሰራለን ማለት ነው። እነዚህም ሁለት ስልቶች አጣምረን በመስራት እና ህብረተሰቡን በማደራጀት፣ በማንቃት፣ አመራራችንን ደግሞ ቁርጠኝነቱንና ተነሳሽነቱን በማሳደግ የህግ የማስከበር ስራችንን ለመስራት ጥረት እያደረግን ነው ያለን። ነገር ግን ቀደም ሲል ካነሳነው አጀንዳ ጋር ለማያያዝ በአማራ ክልል ዋና ስራችን ህግ ማስከበር ብቻ አይደለም፣ ልማትን ማረጋገጥ አለብን። ስለዚህ በአንድ በኩል ሰላምና ደህንነትን ህግ እያስከበርን፣ በሌላው በኩል ደግሞ የምርትና ምርታማ የኢኮኖሚ ልማት ስራዎቻችን፣ የማህበራዊ ልማት ስራዎቻችንን፣ በአጠቃላይ የልማት ስራዎቻችንን አቀናጅተን ለመፈጸም ጥረት በሚያደርግ አቅጣጫ ክልሉን ለመምራት ጥረት እያደረግን ነው ያለን ማለት ነው።